ባንክ እንደሄድን እናስታውሳለን። የስንት ዓመት ላባችን በደቂቃዎች ወጪ ተደርጎ ተወስዷል። ስራውን በደቂቃ ውስጥ የሚጀምረው ቅጠሉ ትከሻችንን ታሽቶ ወደ ደም ስራችን ገብቷል። አሁን አዙሪቱ ይጀምራል። ጓደኛዬ እያልን እንከተላቸዋለን። እያወራን ወደ አንድ ስፍራ ከወሰዱን በኋላ የሚጠይቁንን ሁሉ ለአንተማ ከሆነ እያልን እናቀብላቸዋለን። መቼም ሌቦች የመስረቂያ መንገዳቸው ብዙ ነው። አንዱ ነጥቆ ይሮጣል፣ ሌላው አስፈራርቶ ይወስዳል። ደግሞ በታክሲ ግፊያ፣ በባስ መጨናነቅ ውስጥና ሰው በሚበዛባቸው ቦታዎች ላይ ከኪስ የሚሰርቁም አሉ። ብቻ እንደየጊዜው ጾታና ቦታን እየመረጡ በተለያየ መንገድ የሚሰርቁ ሌቦች እንዳሉ እሙን ነው። የእነዚህኞቹ ግን ይለያል። ኪስ ላይ ያለው ንብረት ብቻ አይበቃቸውም። አብረው ተከትለው ባንክ ሳይቀር ወስደው ብር አውጥተህ በፍቃድ ትሰጣቸዋለህ። ሰዓትህን ፈተህ የወርቅ ሐብልሽን አውልቀሽ ስትሰጪ በውዴታሽ ነው፣ በፍቃድክ ነው። በእርግጥ በወቅቱ ምን እያደረግክ እንደሆነ አታውቅም፣ አንቺም አታውቂም። ሀብት ንብረታችንን ካስረከብን በኋላም ሲሄዱ በአይናችን እንሸኛቸዋለን። ነገሩ የሚመጣው ቆይቶ ነው። ወደ ራሳችን ስንመለስ ኪሳችን ላይ ስልካችን፣ እጃችን ላይ ሰዓታችን የለም። የአንገት ወርቃችንን አውልቀን ስንሰጥ እንደነበር ትዝ ይለናል። ባንክ እንደሄድን እናስታውሳለን። የስንት ዓመት ላባችን በደቂቃዎች ወጪ ተደርጎ ተወስዷል። ያኔ ማልቀስ ነው፣ መጮክ ነው። ምንድን ነው ያደረግኩት ብሎ ራስን በጸጸት ጅራፍ መግረፍ ነው። የዚህ ስርቆት አይነት በተለምዶ አጠራር አፍዝ አደንዝዝ ይባላል። በዚህ መንገድ ከአረብ ሀገር የመጡ እህቶች፣ ከገጠር የመጡ አባቶች፣ የከተማ ልጆች፣ ብቻ ተጠቂ ያልሆነ የማህበረሰብ ክፍል የለም። ለመሆኑ ምንድን ነው? የዛሬው ርዕሰ ጉዳያችን ይሆናል። ገበያ ሚዲያ ሰው ስንት ስራ ሰርቶ ያጠራቀመውን ገንዘብ ሲበላ እያየ የሚያልፍ ሚዲያ አይደለም። ቢዝነስን እያበረታታ ስርቆትን ይጠየፋል። ምክንያቱም ሌቦች እስካሉ ሰርቶ ማትረፍ አይኖርም። የስንት እህቶቻችን እንባ፣ የስንት ወንድሞቻችን ጩኸት እኩል ይሰማዋል። በመሆኑም እንደ አንድ ሚዲያ ይህን የስርቆት አይነት ምንነትና የመከላከያ መንገዶች በመጠቆም ኃላፊነቱን መወጣት ይሻል። የሚገርመው ደግሞ ይህን አፍዝ አደንዝዝ አበላላችንን በማስተካከል ብቻ ራሳችንን መጠበቅ መቻላችን ነው። ለሁሉም ነገርየው ምንድን ነው ከሚለው የስር መሰረቱ አንስቶ እስከ መከላከያ መንገዶቹ ድረስ ዘርዘር አድርገን እነግራችኋለን። ለዘገባው የዘጋርዲያን ጽሑፍንና የፕሮፌሰር ሄኖክን በጥናት የተመሰረቱ ምንጮችን ተጠቅመናል። ለዚህ ዘገባ መነሻ የሆነች የአንድ እህታችን ታሪክንም አብረን እናስደምጣችኋለን። እህታችን በትናንትናው ዕለት አጎና አካባቢ በእነዚህ አይነት ሌቦች የተሰረቀች ነች። ሌሎቻችሁም እንድትማሩበት እናደርሳችኋለን። እናንተ ብቻ ቻናላችንን subscribe ማድረግና ይህን ቪዲዮ like ማድረግ እንዳይረሱ። እንደ ሁሌ ሁሉ ምርጫችሁ ስለምታደርጉን እጅግ እናመሰግናለን። ገበያ ሚዲያ የቢዝነስ መረጃ ማዕከል። በቅድሚያ ወደ እህታችን ታሪክ እናምራ። ምናልባት ከትናንት ጀምሮ በተለያዩ ማህበራዊ ሚዲያዎች ላይ ስትዘዋወር ተመልክታችኋት ይሆናል። 2017 ከገባ ወዲህ ላቧን የተነጠቀች ምስኪን ናት። ነገሩ የሆነው አጎና ሲኒማ አካባቢ ነው። ታዲያ ሌቦቹ ይጠጓትና ከገጠር እንደመጡ፣ መታወቂያ እንደሌላቸው፣ ነገር ግን ሎተሪ እንደደረሳቸው ይነግሯታል። በመሆኑም ገንዘቡን አውጥተሽልን ብለው ይለምኗታል። ለመተማመኛ እንዲሆንም ስልኳን እንድታስይዝ ይጠይቋታል። ለካ ሎተሪው ላይ ነገርየውን ቀብተውት ኖረዋል። ሎተሪውን ሲሰጧት ፍዝዝ ድንዝዝ ያለችው እህታችን ስልኳን ሰጥታ ባንክ ወስዳ ያላትን 11,000 ብር ወጪ አድርጋ ትሰጣቸዋለች። በፍቃዷ። ሚስኪን፣ ይህኔ ለቤት ኪራይ ያስቀመጠችው ብር ይሆናል። ይህኔ ለትምህርት ክፍያ ያጠራቀመች ይሆናል። ብዙ ነገር ልታደርግበት አቅዳ ይሆናል። በአንድ የቀን ጎዶሎ ምክንያት ግን ስልኳን፣ ገንዘቧንና ጌጣጌጧን ተሰረቀች። በኋላም ወደ ራሷ ስትመለስ በምስሉ ላይ እንደምትመለከቱት መንገድ ዳር እያለቀሰች ትታያለች። ነገርየው አበባ ነው። የእጽዋት ዘር አይነት። ባንክ አቅራቢያ፣ ገበያ ስፍራ፣ መንገድ ላይ አንድ ሰው ከጨበጣችሁ በኋላ የምትሆኑትን እንዳታውቁ አድርጎ ያላችሁን ገንዘብ፣ ስልክ፣ ወርቅ፣ ጌጥ በሙሉ አውልቃችሁ እንድትሰጡ የሚያደርግ እጽዋት ነው። ሽታው በጣም ነው ደስ የሚለው ይባልለታል። መልካም የሆነ መዓዛ አለው። ታዲያ የዚህን ቅጠል ታሪካዊ አመጣጥ ስንመለከት ወደ አንዲት የ60 ዓመት አዛውንት እንሄዳለን። የ60 ዓመቷ ሴት ቅጠሎችን ቀምማ ሻይ የማዘጋጀትና የመጠጣት ልምድ ነበራት። ታዲያ ከዕለታት በአንዱ ቀን ይህን መዓዛው የሚማርክና አስተዳደጉም የሚለይ ቅጠል ለሻይ ፈጭታ ትጠጣለች። ከደቂቃዎች በኋላ መቃዠት ጀመረች። የሚሆነውን ነገር አታውቅም። ውስጧ በካርበን ጭስ እንደታፈነ ሰው ትጨናነቅ ጀመር። የድርቀቱ ጉዳይ ሌላ ነው። ከ15 ሰዓታት ምርመራ በኋላ በብርንግማንሲያ ቅጠል መመረዟ ተረጋገጠ። ይህ የሆነው በስሪላንካ ሲሆን ወደ አፍሪካ መዲና አዲስ አበባ እንምጣ። ብዙ ጊዜ ሰዎች አፍዝዘው ስልኬን ወሰዱብኝ። ከባንክ እንደወጣው የሆነ ሰውን መከተል ጀመርኩ። ከዛ ከሰዓታት በኋላ ስነቃ ምንም አላቅም፣ ባዶ እጄን አንድ ካፌ ውስጥ ተቀምጬ ራሴን አገኘሁት ይሉናል። ይህ የሌቦቹ ስራ ድግምት አይደለም። ይህ የብረንግማንሲያ ቅጠል ስራ ነው። ሌቦቹ በመጀመሪያ ማን ብዙ ብር እንደያዘ፣ ማን ደህና ስልክ እንደያዘ ካረጋገጡ በኋላ ነው የሚጠቀሙት። አሰሳቸውን ከጨረሱ በኋላ ይህን መርዛማ እጽዋት በየትኛውም አጋጣሚ ሰዎች እንዲነኩት ያደርጋሉ። ለምሳሌ ባንክ የማውጫ ፎርም ስንሞላ እስክሪብቶ የሚያቀብሉን ሰዎች ሊሆኑ ይችላሉ። አሊያም የተጋጨን በመምሰል መንገድ ላይ ገፍተውን አልፈው ሄደውም ሊሆን ይችላል። ኧረ 200 ብር ላይ ቅጠሉን ፈሳሽ ከቀቡ በኋላም መንገድ ላይ የሚጥሉ አሉ። ብቻ በተለያየ መንገድ እንድንነካው ያደርጉናል። ታዲያ እኛ ከዛ ቅጠል ጋር ከተገናኘን በኋላ ምን ይፈጠራል? ቲሸርት ለብሰን ስንዞር ከትከሻችን ወዲህ ያለው ሰውነታችን ለማንኛውም ነገር የተጋለጠ ነው። እነሱ ደግሞ ደህናና ያለው ሰው ስለመሰልካቸው ተከትለው ሙሉ ቅጠሉን በቀቡት ጃኬታቸው ገፍተው ያልፋሉ። ስራውን በደቂቃ ውስጥ የሚጀምረው ቅጠሉ ትከሻችንን ታሽቶ ወደ ደም ስራችን ገብቷል። አሁን አዙሪቱ ይጀምራል። ተመርዘሃል። ሰውነትህ hallucinate ማድረግ ይጀምራል። ምንድነው hallucination ካልከኝ፣ hallucination ማለት የተሳሳተ የስሜት ህዋስ መልእክት ሲሆን የሌለ ሽታ ይሸተናል፣ የሌለ ሰው እንዳለ ይሰማናል። ያልቀመስነውን ነገር ምላሳችን አስሬ ማጣጣም ይጀምራል። በአካባቢው የሌለ ድምፅ ይሰማናል። ይህን ጊዜ ሌቦቹ ይመጡና ጓደኛዬ ምን ሆነህ ነው ይሉናል። እናያቸዋለን። በእውኑ ዓለም አናውቃቸውም። እየተከናወነ ያለውን ነገር ግን ስለማንረዳ ከሌቦቹ ጋር እየሄድን እንደሆነ እናስባለን። ጓደኛዬ እያልን እንከተላቸዋለን። እያወራን ወደ አንድ ስፍራ ከወሰዱን በኋላ የሚጠይቁንን ሁሉ ለአንተማ ከሆነ እያልን እናቀብላቸዋለን። ደክሞኛል፣ ዕቃዬን ያዝልኝ ልንላቸው እንችላለን። ይህ የሚሆነው የብረንግማንሲያ ቅጠል ልክ ወደ ውስጣችን እንደገባ የመጀመሪያ የሚያደርገው ነገር ቢኖር የስሜት ህዋሶቻችን የሚቀበሉትና በነርቫችን አማካኝነት የሚረዱትን መልእክት በማዛባት ነው። ወይም በሌላ ቋንቋ የ neurotransmitter ኦቻችን ስራ ተዛብቷል ማለት ነው። ይህ መዛባት እየተከናወነ ያለውን ነገር ባለመረዳታችን ውስጥ ብዙ ነገር በእውኑ ዓለም እንድናጣ ያደርገናል። ቅጠሉ መነሻው ደቡብ አሜሪካ ብራዚል ውስጥ ቢሆንም በአሁን ሰዓት ግን ከሂማሊያ ተራሮች እስከ ህንድ፣ በቪየትናም አድርጎ እስከ ካሜሮን፣ ማደጋስካር ደርሶ ታንዛኒያ፣ ኢትዮጵያ ገብቷል። አሜሪካም ተመልሶ ሜክሲኮ፣ አርጀንቲና እና ቦሊቪያ ውስጥም ይገኛል። በአሜሪካ ብቻ በዓመት እስከ 50 ሺህ የሚደርሱ ግለሰቦች የዚህ አይነት ሌብነት ተጠቂ እንደሆኑ ዘጋርዲያን በዘገባው አስፍሯል። ይህን የወሰደ ሰው ከ1 ሰዓት እስከ 48 ሰዓት ወይንም ለ2 ቀን ከስሜቱ ላይላቀቅ የሚችል ሲሆን በሚከተሉት መንገዶችም አደጋውን መቀነስ ይቻላል። የመጀመሪያው ሰው በተሰበሰበበት አካባቢ ስንሄድ ቲሸርት አለመልበስ ወይንም ሙሉ እጅጌ ያለው ልብስ አለባበስ ማዘወተር ነው። ይህም ከላይ እንደተጠቀሰው ሌቦቹ በጃኬታቸው አደንዛዡን ቀብተው ስለሚዞሩና በመተሻሸት አካላችንን ስለሚያስነኩት ገላችን ጋር እንዳይደርስ ይከላከላል። ከሱ ቀጥሎ የማናውቀውን ሰው አለመጨበጥ፣ የወደቀ ብር አለማንሳትና መሰል ጥንቃቄዎች ይጠቀሳሉ። ሌላውና ዋናው ግን አእምሯችን በቶሎ እንዳይበረዝ ነርቮቻችንን በከፍተኛ ሁኔታ እንዲሰሩ የሚያደርጉ በቪታሚን B complex የበለጸጉ ምግቦችን ማዘውተር ያስፈልገናል። ለምሳሌ አሳ፣ ጠቆር ያለ ቸኮሌት። ይህ የጎንዮሽ አደጋው ውፍረትና የስኳር ህመምን ስለሚያመጣ በመጠኑ ቢሆን ይመከራል። የአበባ ጎመን፣ እንቁላል፣ አቮካዶ፣ የዱባ ፍሬ እንዲሁም ለውዝ መመገብ የእጽዋቱ ማንኛውም ክፍሉ በአጋጣሚ ቢነካን እንኳ በቀላሉ እንዳይሰራ ሊያደርገው ስለሚችል መከላከል ይቻላል። በስህተት ከተነካችሁና ስልካችሁን ከተዘረፋችሁም ግን ከፖሊስ ጣቢያ ይልቅ ወደ ጤና ጣቢያ ብትሄዱ ይመከራል። አለበለዚያ ከሰዓታቶች በኋላ ከባድ ራስ ምታት፣ ማቅለሽለሽ፣ የአይን ብሌን መጥበብ፣ ቅዠት ስለሚገጥማችሁ ለሌላ አደጋ ነው የምትጋለጡት። ታዲያ እነዚህ ሁሉ መከላከያ መንገዶች ከፈጣሪ ጥበቃ በታች መሆናቸውም ልብ ይሏል። የሆነ ሆኖ ብዙዎችን እየዘረፈ የሚገኘውና ሰርተው ያጠራቀሙትን ግለሰቦች ባዶ እያስቀረ የሚገኘው የአፍዝ አደንዝዝ ቅጠል፣ የብረንግ ማንሲያ ቅጠል ነው። ከላይ የተጠቀሱትን መከላከያ መንገዶች በመጠቀም ራሳችንን ከዚህ አይነት ስርቆት ማራቅ እንችላለን። ለመማሪያ ይሆን ዘንድም ይህን መረጃ ወደ እናንተ አደረስንላችሁ። አብራችሁን ስለነበራችሁ እጅግ እናመሰግናለን። እያላችሁበት ሰላም።